ንቅሳት ልክ እንደሌላው የስዕል ጥበብ ማንነትን የመግለጽ አቅም አለው። የተለያዩ ሰዎች ሰውነታቸው ላይ በሚያኖሯቸው ምልክቶች ሀሳባቸውንና ፍላጎታቸውን በቀላሉ መረዳት ይቻላል። ንቅሳት እንደ ቋንቋ ገላጭ ምልክቶችን የሚጠቀም እንደመሆኑ የአንድን ማህበረሰብ ባህል፣ ማንነት፣ ታሪክ፣ ፍልስፍና፣ አስተሳሰብ፣ አመለካከት፣ እምነትና ስነ ውበትን መግለጫ ሆኖ ዘመናትን ተሻግሯል። በዓለም ደረጃ ንቅሳትን ዋነኛ የማንነታቸው መገለጫ በማድረጋቸው ከሚታወቁት ግንባር ቀደም ማህበረሰቦች መካከል አንዱ በህንድ የሚገኙት የራምናሚ ማህበረሰቦች ናቸው። እነዚህ ማህበረሰቦች ሰውነታቸውን በመነቀሳቸው ቢታወቁም በዋናነት ልዩ የሚያደርጋቸው ግን ፊታቸውን ሳይቀር መነቀሳቸው ነው። ሰውነት የሰጠን ፈጣሪ ነው፣ እኛ የፈጣሪ ነን፣ የአምላክ የእጁ ስራዎች ነን ብለው የሚያምኑት እነዚህ ራምናሚዎች አምላካቸውን ለማመስገንና በሰውነታቸው አምላካቸውን ለመግለጥ ስሙን በተደጋጋሚ ሰውነታቸው ላይ ያሰፍራሉ። ታዲያ ይህ ድርጊታቸው ዛሬ ላይ በዓለም ደረጃ ራምናሚዎች በሚል ስያሜ እንዲታወቁ አስችሏቸዋል።
और हमारे तन मन में बसे हैं राम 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 राम।
የራምናሚ ማህበረሰቦች የለበሱት፣ የተጫሙት፣ የተነቀሱትና የሚያዜሙት ዜማቸው ፈጣሪያቸው ራም ራምን በመሆኑ ሰዎች ፊታቸውን አይተው ብቻ እኒህ ሰዎች ራምናሚዎች ናቸው ብለው ይሏቸዋል። ሰዎች ራምን ለአፍታ ቢዘነጉት የለበሱት አልባስ እንዳይዘነጉት እንደሚያደርጋቸውም ይናገራሉ።
मैं राम हूँ, मैं निर्गुण हूँ, मैं संपूर्ण हूँ, मैं सर्वव्यापी हूँ, मैं राम नाम हूँ। राम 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 राम।
እንደ ቆብ የሚያጠልቋቸው ከፒኮክ ላባ ያበጁት የራስ ጌጣቸው እውቀትንና ኃይልን እንደሚሰጣቸውም ያምናሉ። ራስን የመሆን ምልክት አድርገው የሚቆጥሩት የራስ ቆባቸው እኩልነትን በውስጣቸው በመፍጠር የመንፈስ እርጋታን ሰጥቷቸው የተለየ ቅርርቦሽ ከፈጣሪያቸው ጋር እንዲፈጥርላቸው ለአምላካቸው በሚያቀርቡት ውዳሴ ስልተ ምቱን እንዲጠብቅ እንደሚያደርግም ያምናሉ። ንቅሳቱን ልክ ወረቀት ላይ ሳይወላገድ እንደሚጻፈው ሁሉ ሰውነታቸው ላይ የፊደል አጣጣሉ ሳይረባበሽ በሶስት መርፌ በባህላዊ መንገድ ይነቀሳሉ። ንቅሳቱን ከማድረጋቸው በፊት ቃላቱን በቀለም እጅ ላይ አሊያም ግንባር ላይ ይጽፋሉ። ከዛም ቀለማቱን ተከትሎ የንቅሳት ስርዓቱን ያደርጋሉ። ህመሙ እንዳይጸናባቸውም ጌታቸውን እያሰቡ በዝማሬ ስሙን እየጠሩ ራሳቸውን ሙሉ በሙሉ ከፈጣሪያቸው ጋር ጥልቅ በሆነ ስሜት እያስተሳሰሩ ነው። በማህበረሰቡ አራት ፊደላትን እጁ ላይ ወይም ግንባሩ ላይ የተነቀሰ ሰው ስያሜው ሼሮ ማኒ ራምናሚ ይሰኛል።
ፊታቸውንና የተወሰነ ሰውነታቸውን የተነቀሱት ደግሞ ባዳም ባህር ራምናሚ ይባላሉ። ሌላው ደግሞ ሙሉ ሰውነታቸውን የተነቀሱት ደግሞ ናሂ ሻኪ ራምናሚ ይባላሉ። ታዲያ እነዚህ የፈጣሪን ስም መላ ሰውነታቸውን ያኖሩ የራምናሚ ማህበረሰቦች እውነትን ተናጋሪ፣ ንጹህ ተደርገውም ይቆጠራሉ። የትኛውንም ሰው በቃላት ወይም በድርጊት አይጎዱም። ቀንና ሌሊት የአምላክ ስም እየጠሩ መንነው ይኖራሉ ቢባል አያስጠይቅም። ራምናሚዎች በዓመት አንድ ጊዜ የሚያከብሩት ባድ ባሂጃን ሚላ የተሰኘ ክብረ በዓል አላቸው። በዚህ ብዙሃን በሚሳተፉበት ክብረ በዓላቸው አምላካቸውን እያመሰገኑ ጎዳናውን በሙሉ ሰውነታቸውን፣ አልባሳቸውን እንዲሁም ጌጣጌጣቸው ሳይቀር የአምላካቸው ስም የተጻፈበት ወይም የተነቀሰበት ነው። ዝማሪያቸው ራም ራም በማለት በተለያዩ እንቅስቃሴ ታጅቦ ለአምላካቸው ካላሽ ያትራ የሚቀርብ ነው። በክብረ በዓሉ የራምናሚ ማህበረሰብ ንግስትም ትገኛለች። ንግስቷ ለማህበረሰቡ እጅግ አስፈላጊና ቁልፍ ሰው ተደርጋ ትቆጠራለች። ወደ እሷ ለቀረቡ በሙሉ ቡራኬዋን በመስጠት ትባርካቸዋለች። የራምናሚ ማህበረሰቦችም ለሷ እጅጉን አብዝተው ከበሬታቸውን ይቸሯታል።